ከባድ መሳሪያን ድሮን ጨምሮ በሌሎች የከባድ መሳሪያዎች ንጹሐን በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ሀሳብ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። የንጹሐን የቤተክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
ሰላም ጤና ይስጥልኝ። ወደ ተከበራችሁ የኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ? በአዲስ ቪዲዮ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ያልጠበቁ ጥያቄ ገጥሟቸዋል። ይኸውም እንግዲህ ስለ ዝቋላ አባቶችና አንዳንድ የታፈኑ ስለሚገኙ ወንድም እህቶች ነው። ዛሬ እሱን የምንመለከት ነው የሚሆነው። ሁላችሁም የቪዲዮ like ማድረጋችሁ እንዳትረሱ። አሁንም ቢሆን እንግዲህ ፍትህ ለዝቋላ አባቶች ያላችሁ ሁላችሁም በ comment ያስፍሩልኝ። እስቲ ለማንኛውም ቪዲዮን እንስማ።
በመቀጠል የተከበሩ ዶክተር አበባው ደሳለው።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር። ጥያቄን እንደሚከተለው አቀርባለሁ። የመንግስት ሰራተኞችና ዝቅተኛ የማህበረሰብ ክፍል በተደጋጋሚ በአሁኑ ሰዓት ያለውን የኑሮ ውድነት መቋቋም እንዳቃታቸው በተደጋጋሚ ይገልጻሉ። እንደ መገለጫም ራሳቸውንና ቤተሰባቸውን አብልቶ ማሳደር፣ የቤት ኪራይ መክፈል፣ የልብስና የትምህርት ወጪዎችን መሸፈን ዳገት እንደሆነባቸው ይዘረዝራሉ። ከዚህ ጋር በተገናኘ የሕክምና ባለሙያዎች የስራ ማቆም አድማ በማድረግ መሰረታዊ የዳቦ ጥያቄያቸው እንዲፈታ ጠይቀዋል። ሆኖም ግን መንግስት ይህንን መሰረታዊ ጥያቄ የፖለቲካ ስም በመስጠት ጥያቄያቸው ሳይፈታ ተዳፍኖ ቀርቷል። ለመሆኑ መንግስት ድሀ ተኮር economic reform አራማጅ ነኝ እያለ የመንግስት ሰራተኛውና ዝቅተኛ የማህበረሰብ ክፍሎችን ኑሮ ለማሻሻል ስራ የሚጀምረው መቼ ነው? ከዚህ ጋር በተገናኘ አጠቃላይ የኢኮኖሚው አካሄድ ላይ ጥያቄ ይነሳበታል። ቀደም ብሎ ተናግረዋል። Balance፣ economic balance ችግር እንዳለበት ጥረት እየተደረገ ነው። Inflation ኑን ለመቀነስ እና የተለያዩ ጥረቶች እየተደረጉ ነው። ነገር ግን IMF እኛን የሚደግፈን economic reform ኡን፣ World Bank፣ ኢትዮጵያ Economics Association ሳይቀር በጣም ፈተናዎች እንዳሉ ከኢኮኖሚ ሪፎርሙ ጋር ይገልጻሉ። ለምሳሌ ከፍተኛ የዋጋ ግሽበት እንዳለ፣ ገበያ ተኮር ምንዛሬ በመጠቀማችን ምክንያት የብር ዶላር ልዩነት በጣም ከፍተኛ መሆኑ፣ በህዝብ ስም የተበደርነው ዕዳ እጅግ ከፍተኛ እንደሆነ፣ ያው defaulted እንደሆነ ይታወቃል። ከፍተኛ ስራ አጥነት እንዳለ፣ በአሁኑ ሰዓት በየዓመቱ 2 ሚሊየን ስራ አጦች እንደሚቀላቀሉ ይገለጻል። እና ይህንን ችግር እንዴት ነው የምንፈታው? በተለመደው አዙሪት ውስጥ ነው ወይ የምንቀጥለው? ምን አይነት የታሰበ ነገር አለ ከዚህ ከፍተኛ economic ችግር ለመውጣት? ሁለተኛ፣ በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተ ክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው? ሶስተኛ፣ መንግስት ከፋኖ፣ ሸኔና ሌሎች የታጠቁ ኃይሎች ጋር ያለውን የጸጥታ ችግር በድርድር እንዲፈታ፣ የፖለቲካ እስረኞች እንዲፈቱ፣ የፖለቲካ እስረኞች ጋር በተገናኘ በተደጋጋሚ ያቀረብነው ነው። በዚህ ምክር ቤት ጅምላ ጭፍጨፋ የመሩ የህወሓት ባለስልጣናት በቶሎ ነበር የተፈቱት። ነገር ግን እንደዚህ አይነት involvement የሌላቸው የአማራ ፖለቲከኞች፣ አንቂዎች፣ ጋዜጠኞች ከታሰሩ 2 ዓመት ሞልቷቸዋል። የፍትህ ስርዓቱ በጣም ዘገምተኛ ነው። ቶሎ እየተፈታ አይደለም። ምንም ምስክርም እየተሰማባቸው አይደለም። እንደዚህ አይነት genocide ወይም ጦርነቱ ቀጥታ ተሳታፊ እንደሆኑ የሚያመለክት ነገር፣ ነገር ግን ይኸው በእስር ቤት እየተሰቃዩ ይገኛሉ። በነገራችን ላይ አማራ ክልል ብቻ አይደለም፣ ኦሮሚያም፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የተለያዩ የምክር ቤት አባላት ጋር ባደረግነው ንግግር እንደዚህ አይነት ተመሳሳይ ነገር አለ። ቶሎ ፍትህ ያለማግኘት ችግርን በኢትዮጵያ መቼ ነው የምንቀርፈው? አፋጣኝ፣ ያው በተደጋጋሚ እንደሚባለው የረፈደ ፍትህ እንደተነፈገ ይቆጠራል ነውና። ሌላው ከባድ መሳሪያን ድሮን ጨምሮ በሌሎች የከባድ መሳሪያዎች ንጹሐን እንዳይጠፋ የሰብአዊ መብት ተቋማት፣ የምክር ቤት አባላት፣ የሰብአዊ መብት ተቋማት፣ የሀያላን መንግስታት አሜሪካን ጨምሮ ስንወተውት ከርመናል። የተለያዩ መግለጫዎች ሀያላን መንግስታት ሁሉ ሲያወጡ ይታያል። ሆኖም ግን በተለያዩ የሀገሪቱ ክፍሎች በተለይም በአማራ፣ በኦሮሚያ፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የመሳሰሉ ክልሎች ላይ የጸጥታ ችግሩ እስካሁን አልተቀረፈም። ከዚህ ጋር በተገናኘ አግዙን ባሉት መሰረትም ሰላሙን ለማምጣት ወደ እርሶ ቢሮ መልእክተኛ ብንልክም አልተሳካልንም።
እንጂ የእኛ ፖለቲከኞች ተቃዋሚዎች ሁልጊዜ ችግር መፍጠር ሳይሆን ችግሩ እንዲፈታ ቀረብ ብለን መመካከር እንፈልጋለን። ነገር ግን ያንን መድረክ ልናገኝ አልቻለም። ከዚህ ጋር የተገናኘ ምን የሚሉት ነገር አለ ሰላሙን ለማምጣት? በአራተኛ ደረጃ በተለያዩ የአዲስ አበባ አካባቢዎች፣ ሌሎች ክልሎች ከተሞች፣ ትላልቅ ከተሞች ላይም ይህ ችግር አለ። ከ1998 ዓመተ ምህረት ጀምሮ መኖሪያ ቤት ሰርተው ውሃና መብራት አስገብተው በርካታ የልማት ስራዎችን የሰሩ፣ መንግስትዎን በድጋፍ ያገለገሉ ዜጎችን ያለምንም ምትክ ቤት፣ መሬትና የገንዘብ ካሳ ከቤት ንብረታቸው ተፈናቅለው አቤቱታቸውን ይዘው የተለያዩ ቢሮዎች ቢሄዱም ጥያቄያቸው ውድቅ ሆኗል። እነዚህ ሰዎች የሚያመለክቱት ነገር ምንድን ነው? ከ1998 ጀምሮ ነው ህገወጥ ከሆነ እናፈርስና በኮንዶሚኒየም እንደራጅ ስንል አይ እናንተ ሰነድ አልባ ናችሁ እንጂ ህገወጥ አይደላችሁም፣ በቅርቡ ህጋዊ እናደርጋቸዋለን ተብለው እንደነበር ነው የሚያስታውሱት። በቅርቡ ደግሞ አዋጅ ያወጣነው አዋጅ አለ ከከተማ መሬት ጋር በተገናኘ ከ2004 ዓመተ ምህረት በፊት የተሰሩ ህገወጥ ቤቶች ህጋዊ እንደሚሆኑ የሚያመለክትና እነዚህ ሰዎች ለምንድን ነው በአግባቡ የማይስተናገዱት? የተለያዩ ቢሮዎች ሄደዋል፣ አልተሳካላቸውም። በመጨረሻ እርስዎን እንድጠይቅላቸው በመቶዎች የሚቆጠሩ ከሁለት ቀበሌ የተፈናቀሉ ከሰነድ ጋር ነው ያቀረቡልኝ። አመሰግናለሁ።
እንደሰማችሁት እንግዲህ ወንድማችን ዶክተር እግዚአብሔር አምላካችን ይስጥልን። በእውነት በጣም ትልቅ ጥያቄ ነው እና እንደዚህ ጥያቄ የሚጠይቅ ጥያቄ ነው የታጣው፣ የሚጠይቅ ጥያቄ ነው የታጣው እና እውነት አባቶች መጠየቅ የነበረባቸውን ጥያቄ ነው ዛሬ ምዕመኑ ህዝቡ ተወካይ የተባለው የጠየቀ የሚገኘውና አስፈላጊ ነው ብዬ አስባለሁ። እንግዲህ እስቲ መላሻቸውን ደግሞ እስካሁን አልመለሱም። ከመለሱ የምናሰማችሁ ነው የሚሉት። ካልዘለለ ብዙ ጊዜ ሲዘለል ነው የምንመለከተው። እንግዲህ እንደዚህ አይነት ነገር ይዘለላል ብዙ ጊዜ እና እስቲ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን ጥያቄ ሳይዘሉ እኛ አባቶች የተገደለ ዝም እንደሚባል ለምን ጥበቃ እንደማይደረግላቸው መልሰው ከሆነ እንግዲህ በሌላ ቪዲዮ ይዤላችሁ የሚቀርብ ነው የሚሆነው። አሁንም ቢሆን ግን ፍትህ ለእነዚህ አባቶች ጥበቃ ይደረግላቸው። መንግስት ቢያንስ አልገደለም ቢባል እንዳይገደሉ ማድረግ ይችላል። Okay፣ እሱ አልገደለም ነው እንግዲህ የተባለ የሚገኘው። መንግስት ምንም እጁ የለበትም፣ ሸኔ የተባለው አካል እጁ የለበትም ብሎ ተናግሯል። እንደሚታወቀው ከዚህ በፊት ማን ነው የገደለው ሸኔ ነው ሲባል ነበር። ግን ታጣቂ የተባለው እኔ አይደለሁም ብሏል ሸኔ። ስለዚህ በኦሮሚያ አካባቢ ያለው ሸኔ እንደሆነ የሚታወቀው እኛ አይደለንም ካሉ መንግስትም እኛም አናቅም ካለ ቢያንስ ቢያንስ ባይገል እንኳን መንግስት እንዳይገደሉ ማድረግ ይችላል፣ መጠበቅ ይችላል። ከዚህ እንደተናገርኩትም 4 ኪሎ መጥቶ 5 ኪሎ መጥቶ በትላልቅ ባለስልጣናት ላይ ጥቃት ፈጽሞ ገብቶ ረሽኖ ሄደ ታጣቂ ኃይል መጥቶ ሲባል አልሰማንም። በየገዳሙ ቀን በየቀኑ በየወሩ በየአመቱ አባቶች ሲታረዱ ሲሰው እንመለከታለን። እዚህ ግን እናንተ ጋር ማንም መጥቶ ሲፈጃቸው አንመለከትም። እነዚህ አባቶች ምንም ሳይዙ ሰማያዊውን ርስት ተስፋቸው አድርጎ የሚኖሩ አባቶችን እንዲህ እያሰቃዩ እየገደሉ በእውነት ፍትህ አለ ወይስ ማለት በጣም በጣም የሚከብድ ነገር ነውና ለማንኛውም እንግዲህ ጠቅላዩን ምላሽ በቀጣይ ቪዲዮ ይዤላችሁ የሚቀርብ ነው የሚሆነው። አንዳንዶችን እንመልከት።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ እንኳን አንዳንድ ሰዎች ስለ ዝቋላ ገዳም በደረሰው በአባቶች ግድያ ላይ አንዳንድ ነገር በይ ስላላችሁኝ ነው እንዲያው ሀሳቤን ለመስጠት ብቅ ያልኩት። በእርግጥ ምንስ ቃላት አለው? ምንስ መግለጫ ቃላት አለው? ይሄ ለመድ ነው እኮ፣ ሞቱንም ተላመድ ነው። 7 ዓመት ሙሉ እውነትም ማስፈጸሚያ ሆኖ የሰው ልጅ ደሞች፣ የሰው ልጅ ደም፣ የሰዎች ደም፣ የንጹሐን ደም፣ የአባቶች ደም፣ የህፃናት ደም የጉዳይ ማስፈጸሚያ ሆኖ ቀጥሏል። ይሄ ደግሞ on purpose እየተደረገ አጀንዳ ለዚህ ማህበረሰብ ምን እንስጠው፣ ምን ጉርሻ እንስጠው ተብሎ ታቅዶ ግማሽ ገዳይ፣ ግማሽ አስገዳይ፣ ግማሽ አስለቃሽ፣ ግማሽ አልቃሽ ተደርጎ በጣም ውስብስብ በሆነ መልክ ነው እየተፈጸመ ያለው። ይህን ደግሞ ተፈጽሞ ደግሞ በጣም በሚያሳዝን ሁኔታ ጉዳዩ ላይ ተቆርቋሪ መስለው፣ ነገር ግን የጉዳዩ ተላላኪዎች፣ አስፈጻሚዎች፣ አጀንዳ አስፈጻሚዎች የሆኑ ሰዎች ደግሞ አዛኝ መስለው ደግሞ ታያቻላችሁ። እውነታው reality ው ግን ያው አባቶችን ንጹሐንን ሙተዋል። አባቶች ሙተዋል፣ ንጹሐን ሙተዋል። የእኛን አገልግሎት የማይጠብቁን ገድለዋቸዋል። እሱ ደግሞ shock absorber ደግሞ መስራት ደግሞ ያው የስርዓቱ ባህሪ ነው። ይህን ስርዓት ደግሞ ብቻውንም አይደለም፣ ስርዓቱም ራሱ የዚህ ስርዓት ተባባሪዎች ደግሞ አሉ። የነ ብርሃኑ ነጋ የግንቦት ሰባት ርዝራዦች፣ ባለፈውም ራሱ ጠቅላይ ሚኒስትሩ ሲለው የነበረው መንዳና ምንድን ነው አጥተው የገንዘብ የኢኮኖሚና የስልጣን ፈልገው እሱን ያጡ እንጂ በሚደረገው ስርዓት ላይ ደግሞ በሚደረገው ጭፍጨፋ በሚደረገው ጦርነት ላይ ምንም ጥያቄ የሌላቸው፣ በሀሳብ ተስማምተው የሚኖሩ፣ ነገር ግን ጥያቄያቸው ኩርፊያቸው ከነሱ ገንዘብ ማግኘትና ለማግኘትና ስልጣን ማግኘትና ለማግኘት የሆኑ ደግሞ አሉ። የሆነ ነገር ብልጭ ሲል እሱማ ምናምን እያሉ፣ ነገር ግን ትግራይ ላይ በሚደረገውም ጦርነት፣ አማራ ክልል ላይ በሚደረገውም ጦርነት፣ ኦሮሚያ ክልል ላይ በሚደረገው ጦርነትም ተስማምተው የሚኖሩ አሉ። በዚህ ውስጥም ደግሞ አጀንዳ ሰጪ አጀንዳ ተቀባይ አለ። ለዚህ ማህበረሰብ ምን እንወርውርለት እየተባለ ለህዝባችን ለማህበረሰቡ አደጋና መከራ እየተወረወረለት፣ shock absorber እየተወረወረለት፣ እሱን እያላመጥነ ጉድ እኮ ነው እያለ ያው ለ7 ዓመትም ቀጥለናል። ተመሳሳይ ነገር ነው እየተደረገ ያለው። ለምን? ይሄ ስርዓት የተገነባ በንጹሃኖች ደም ነው። ንጹሃኖቹን በመጨፍጨፍ፣ አባቶችን በመጨፍጨፍ፣ ህጻናትን በመጨፍጨፍ፣ ህዝቡ ላይ shock absorber በመፍጠር፣ እንግዲህ ይህ ስርዓት ሲመጣ የእኛ ህዝብ መልካም ነገርን ሲጠብቅ የበለሀሰብ ነገር ነው የደረሰበት። ኢየሱስ ክርስቶስ ስላሶችን ጠብቆ እንግዳ እቀበላለሁ ያለው በለሀሰብ ሰይጣን ወረደበት። ለእኛ ህዝብም እንደዛ ነው የተደረገልን። ስለዚህ አወረደልን፣ ሰይጣኑን ላይ አውርዶ ሰጠን። ይሄን ደግሞ ህብረተሰቡም ተዋህዶት ዝም ብሎታል። እንግዲህ ምን እናድርግ? ለውጡ መለወጥ የነበረበት፣ ይህን ስርዓት መታገል የነበረበት ማህበረሰቡ ነው፣ ህዝቡ ነው። በኢኮኖሚም እየደቀቀ ሳይበላ በልተሃል፣ ነገር ግን ምግቡ አጀንዳው የሰዎች ደም የሰዎች ነገር ሆኖበት እንካ እየተባለ እየተሰጠ በሱ ላይ እያላመጠ የሚኖር ነው። በአለማት ላይ የሚወስደውን ብድር ደግሞ ለማህበረሰቡ ለህብረተሰቡ effort ለሚሰጡ ሰዎች፣ ለሚያገለግሉ ሰዎች አይደለም የሚከፈለው። እንደምናየው ከሆነ በሚሊየን follower ይዘው fun ሲፈጥሩ ለሚውሉ፣ አጀንዳ ሰጠው አጀንዳን ለሚያፍኑ፣ የማህበረሰብን ጥያቄ መመለስ ሲገባው የማህበረሰብን ጥያቄ አጉልቶ የሚያነሱ ሳይሆን የስርዓቱን የሚያሞጋግሱ፣ ከዛም ውጭም ደግሞ ስርዓቱ እንዳይባነንበት ደግሞ ያልተባነነባቸው መስለው የ social activism መስለው ስርዓቱን የህዝቡን ጥያቄ እንዲዳፈን የሚያደርጉ ለእነሱ ነው በዶላር እየተከፈለ ያለ፣ እየተበጀተ ተበጅቶ ያለ። ይህን ዶላርና በጀት ደግሞ የሚከፍል ደግሞ በታክስና በግብርም በምንም ሰብስቦ የኢትዮጵያ ህዝብ ነው እንጂ ለማህበረሰቡ effort ለሚሰጡ ለሐኪማት፣ ለመምህሮች፣ ለግብርና ባለሙያ ወይም ለመንግስት ሰራተኛ ደሞዝ ሲጨመር አላየንም። አያቸው፣ ለእነዚህ ሰዎች ነው የሚሰጣቸው። እነዚህ ደግሞ በሚሊየን ደግሞ የሚከተላቸው ማነው? ራሱ የኢትዮጵያ ህዝብ ነው። ምን ይሁን? ስለዚህ ይሄ ጉዳይ እንዲነሳም እንኳ አይፈልጉም። አጀንዳ ሌላ አጀንዳ ከአጀንዳ ላይ አጀንዳ እየተፈጠረ ለስርዓቱ ደግሞ አንድ ቀን ማደር ለሱ እፎይታ ነው። ለምን? የህዝብ ወገንተኝነት የለውም። በጣም ጨካኝ ስርዓት ነው፣ ክፉ ስርዓት ነው። የዚህን ጨካኝና ክፋቱና የስርዓቱን መጥፎነት ደግሞ አብረውት የነበሩት ሰዎች እኮ ወጥተው ኧረ እባካችሁ ምን ያህል ክፋትና ጨካኝ እንደሆን ከምን intensive ከምን intention ከምን angle እየሰራው ነው፣ እባካችሁ please ብለው እንኳ እየተናገሩ ሰዎች ራሱ ምንምም አይመስለንም። በቃ ከዛ ላይ እንደገና እየፈበረክን ደግሞ ራሳችን ላይ መከራ ስንጠራ የምንውለው ህዝቦች ነን። ምን ይሆን ታዲያ? ህዝበ ደንዳና ሆኖ ከአባቶች በላይ አፈር ልሰው ቅጠል ሸምጥጠው ከሚያድሩ መገደል በላይ ምን አሰቃቂ ነገር አለ? ምን አሰቃቂ ነገር አለ? ይሄን ደግሞ ስርዓቱ አይደለም ያደረገው እንዳትሉ ደግሞ ስርዓቱ ላይ የነበሩ ሰዎች በመፈጸምና በማስፈጸም ላይ የነበሩ ነገር ግን ባንነውም ይሁን እኔ ለእኔ hero ዎች ናቸው። ወጥተው እነ ታዬ ደንደአ፣ እነ ገዱ አንዳርጋቸው፣ አሁን ወጣት አንድ ልጅ የወጣ ልጅ አለ ምልኬሳ የሚባል ልጅ፣ እነሱ ወጥተው የሚናገሩትን ነገር እኮ ብትሰሙ በጣም አሳዛኝም በቃ የህዝባችንም ደግሞ የወደፊቱን መከራ ራሱ ይነግራቸዋል። ስለዚህ ይሄም እንኳ እየተነገረ ነው። መባነንም አንፈልግም፣ መታገልም አንፈልግም። እዛው ላይ ተወሽቀን ዛሬም ቢሆን በቃ እየየየ እያልን በጣም እንዲያውም እሱ በጣም የደብልነቱን የሰይጣናዊ አሰራሩን ራሱ በጣም ውስብስብ ውስብስብ እያደረገው እንጂ እዛው ላይ አክቲቪስቱ ነው የግድያው ተባባሪ ሆነው የአባቶችን ቆብ ደግሞ ይዘው እያሉ እያለቀሱ ደግሞ የሚመጡ አሉ። አስለቃሽ አለ፣ መርዶ አርጅ አለ፣ ገዳይ አለ፣ አጀንዳ ሰጭ አለ፣ አጀንዳ አፋኝ አለ። በዚህ ስርዓት ውስጥ ነው እየቀጠልን ያለ ነው። ስለዚህ በዚህ ስርዓት ውስጥ እንዴት ነው እውነተኛውን ነገር መለየትና መምረጥ ያለብን? ይሄን ደግሞ የሚያገናዝቡ ደግሞ ቢያንስ የሚታመኑ ምሁራኖቹ ደግሞ ጽፈውም አቀናብረውም ታግለውም እንዳንል ደግሞ አንዳንዴ በእነሱ ቦታ ሆኖ ቁሞ ማየት ነው። በእርግጥ በእነሱ ቦታ ብሆን እኔ ምን ላረግ እችላለሁ እዛው ቦታው ላይ ብሆን ብዬ ደግሞ አስብና የስርዓቱን ጨካኝነት አስቤ መቼም excuse እናደርጋለን። አንዳንዶቹ ደግሞ ልነጠፍልህ ከዚህ ስርዓትማ እኔ በቃ እሱ ከሱ ከዋናው ሰውዬ በላይ ሁኜ ልታይ የሚሉ፣ dim light ሲሰካ dim light የሚሰኩ፣ ስለ ፌስታል ህግ ሲያወጣ ሃይላንድ የሚለቅሙ፣ ነገር ግን ተቸግረው ነው እንደው ማስተዳደሪያ ልጆቻቸውን መተዳደሪያ ያጠሩ ስትሉ ደግሞ የሚበሉት የሚጠጡት ያላጡ፣ ነገር ግን ደግሞ በህዝብ ሞት ላይ የሚነግዱ አሉ። ይሄንን ስርዓትና አጀንዳ ደግሞ እየቀረጹ የሚሰጡ፣ ዛሬ ከገዳማት አስተምራ ቤተክርስቲያን አስተማራ ቁም ነገር ያስያዘቻቸው፣ የሰው ጋር እንዲግባቡ የሰውን attention እንዲይዙ ያደረገቻቸው እንደነ ዲያቆን ዳንኤል ክብረት፣ ዲያቆንን ያልለውም፣ እንደነ ዳንኤል ክብረት ያሉ ሰዎች ናቸው። እንግዲህ የዚህ ጉዳይ ላይ አስፈጻሚዎች፣ የዚህ ቤተ ክርስቲያን ደግሞ በየገዳማቱ ለሚገደሉ አባቶች ደግሞ ስርዓቱን ወክለው የተቀመጡት ሰዎች ደግሞ በጣም የሚጨንቃቸው የአደባባይ ባህል፣ ምን አይነት ባንዲራ ይዘህ ትወጣለህ፣ ምን አይነት ለብሰህ ትወጣለህ አትወጣትም አይነት ከማህበረሰቡ ጋር ግብ ግብ የሚገጥሙ የእምነት አባቶች ናቸው እንጂ ተቆርቁረው እስኪ እኔ የደፋሁት አስኬማ የፈጣሪን ተምሳሌነት ነው፣ መከራን ልቀበል ነው፣ መከራን ተቀብዬ ይህን ህዝብ ነጻ ላውጣው የሚሉ አይደሉም። ሁለቱም ሁሉም አይቅርብኝ ነው። ዓለማዊም አይቅርብኝ፣ ሰማያዊውም አይቅርብኝ፣ አስኬማውም አይቅርብኝ፣ መስቀሉም አይቅርብኝ፣ ያው የምናያቸው ናቸው። ይሄን ሁሉ double አድርገው የያዙ ናቸው። እንግዲህ ቤተ ክርስቲያኗን እየመሩ ያሉ በራሳቸው ስልጣን ላይ ሲሻኮቱ የነበር እውነት መስሎን ለነሱ ስልጣን ስናራግብ ስንሄድ እንደገና ደግሞ በሰው ደም ላይ ተረማምደው ስልጣን የያዙ ሰዎች ናቸው። እንዲሁም ገዳይን የሚያበረታቱ፣ ወርቅ የሚሸልሙ ናቸው። በእርግጥ ለኢትዮጵያ ሕዝብ ሁሉንም ደግሞ ባልል ደግሞ እንደነ አባ ኪዳነ ማርያም አይነትን አስተማሪና እንደነ አብይ አይነትን ገራፊ ፈጣሪ ያወርዶለታል። የትኛውን መርጠን መሄድ አለብን የሚለውን መርጠን እንግዲህ መከተል ነው። ብዙዎችን ደግሞ የተሻሉትን አጉልተን ይዘን እንዳንመጣ ደግሞ ሰይጣን እየተከታተለ እንዳይወጋቸው ስለምንፈራ ነው ብዙ መናገር የማንፈልገው። ነገር ግን ስርዓቱ ጨካኝ ነው፣ ክፋቱ በጣም ሰፊ ነው። የዚህ ስርዓት ደግሞ ተባባሪ በጣም ብዙ agent ኦች አሉት። በተለይ የነ ብርሃኑ ነጋ የግንቦት ሰባት ርዝራዥ ደግሞ በምንዳና በገንዘብ የተጣላ ነው እንጂ ከብልጽግና አስተሳሰብ ስርዓቱ የኔ ነው ብሎ ስለሚያስብ በህዝቦች ለውጥ፣ በህዝቦች ሞት፣ በህዝቦች እልቂት ምንም ዳውት የሌለው፣ እንዲሁም ቂም በቀል ያዘለ የሚመስል ደግሞ አንድ ቦታ ላይ ተወድዶ actual ህዝቡን እየገደለ ያለ የአብይ ስርዓትና አብይ መሆኑን እያወቁ ነገር ግን ህወሓት ነው ምናምን እያሉ ህዝቡን የሚያወናብዱ ደግሞ ሚዲያ ይዘው ያው በዶላር የሚከፈላቸው፣ ከዓለም ባንክ ከምን የሚመጣው ገንዘብ ለእነሱ በዶላር ነው የሚከፈለው። ለህብረተሰቡ value add ለሚያደርጉ፣ effort ለሚያደርጉ ባለሙያዎች አይደለም የሚከፈለው፣ ለእነዚህ ሰዎች እየተከፈለ ብዙ ነው። ሀገራችን ላይ ውስብስብ ነው። ይህን ደግሞ ስርዓቱ ላይ የነበሩ ሰዎች ወጥተው የሚነግሩንን ደግሞ እንግዲህ ማየትና ማገናዘብ ነው የስርዓቱን ክፋትና ጥልቀቱን። ይሄ መፍትሄው ምንድን ነው? ህዝቡ መታገል፣ ከዚህ ዕዳ መውጣት። 7 ዓመት ሙሉ ብናላዝን ለእሱ አጀንዳ መስጠትና መቀበል ስለሆነ የሚከብደው ነገር የለም። እና እኔ ምለው ህዝቡ መታገል አለበት። እውነተኛውን ይዞ መከተል አለበት። Fun ጋር የሚሰሩ ሰዎች፣ አጀንዳን ሰጠው የሚያፍኑ ሰዎች ጋር አይደለ እንዴ follow እና like ስታደርጉ የምትውሉት? እና እንደው እኔ የጉንጭ ልበል ብዬ ነው። አመሰግናለሁ። ይሄን ልበላችሁ ብዬ ነው።
እንዴት ነው መደራጀት ያለብን? በትላንቱ ቪዲዮ ቤተክርስቲያናችንን ለመጠበቅ እንዴት ነው መሰባሰብ ያለብን ላላችሁኝ ሰዎች፣ መጀመሪያ ራስህን ጠብቅ። መጀመሪያ ራስሽን ጠብቂ። ራሳችንን ጠብቅ። በቻላችሁት መጠን ኦርቶዶክሳዊ የሆናችሁት በሙሉ ይህን ቪዲዮ share አድርጉልኝ፣ እስከ መጨረሻውም አዳምጡልኝ። ገዳማውያኑ ቢሞቱ ለእነሱ ጽድቅ ነው። ነገር ግን ዕዳው በኃጢአት ለወደቀ ነው ለእኛ ነው። የቤተ ክርስቲያኗ ዋና መዳረሻ ዓላማ ምዕመኗን ለንስሐ ሞት ማብቃትና ሁሉም ምዕመን የእግዚአብሔርን መንግስት እንዲወርስላት ማድረግ ነው። ስለዚህ እስቲ እኛ ምን እያደረግን ነው ብለን ራሳችንን እንጠይቅ። ከጠዋት እስከ ማታ ምን እየሰራን ነው የምንውለው? ስንሳደብ፣ ስንዘሙት፣ ስናማ ስንቱን ጉድ ተሸክመን አይደል እንደ የምንውለው? ሌላው ቀርቶ እስቲ ቲክቶክ ላይ ምን እየሰራን ነው? አብዛኛው ወንድ ከመንፈሳዊ content ይልቅ የሴት ዳሌ ሲወዛወዝ ለማየትና ከስር ገብቶ comment ለመጻፍ የሚንደረደር አይደል? አብዛኛዋ ሴት ሜካፕ፣ ካልባሳት የማይጠቅም ድራማ ስታይ አይደል እንደ የምትውለው? መንፈሳዊ ትምህርትና ንቃት ከሚያሳድጉ ቪዲዮዎች ይልቅ የቀልድና የጾታ ክፍፍል የሚፈጥሩ ቪዲዮዎች አይደል እንዴ የሚስቡን? ስለዚህ መደራጀት ከማሰብ በፊት ራስን መቀየርና ትክክለኛ የኦርቶዶክሳዊ ስነ ልቦናና ማንነት ማዳበር ይቀድማል። ያኔ ተመሳሳይ ጩኸት፣ ተመሳሳይ ወኔ ይኖረናል ማለት ነው።
እስቲ አሁኑኑ ቲክቶክ account ግባና ግቢና ፈትሽ። ማንን ነው የምትከተሉት? አጽዱት። እሱም መጀመሪያ ዓለማዊ content ሽን፣ አይምሮህን brainwash ሲያደርግ የሚውል content አስወግድ። ኦርቶዶክሳዊ content ኦችን ተከተል፣ አበረታታ። እንደዚህ አይነት ልጆችን፣ የሃይማኖት መምህራንን አበረታታ። እሱ ላይ ጊዜህን አባክን። ሌላው እውቀታችንን እናሳድግ። መጽሐፍ ቅዱስ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ስለዚህ ዓለማችን ላይ ምን እየተካሄደ ነው? ፖለቲካው ለኦርቶዶክሳዊነት ምን አይነት አመለካከት አለው? መርምር። የሳይኮሎጂ ትምህርት የሚያስተምሩትን ሁሉ እየተቀበልን በሕይወታችን ውስጥ ከምንተገብር ስለተባለው ነገር መጽሐፍ ቅዱስ ምን አለ፣ አባቶችስ ምን አሉ ብለህ ጠይቅ፣ ጠይቂ። At the end of the day እኮ ማንኛውም ዓለም ላይ ያለ fact ከመጽሐፍ ቅዱስ አይዘልም። ስለማናነብ ነው ችግሩ። በሴቶችና በወንዶች መካከል ክፍፍል የሚፈጥሩ አካላት ዓላማቸው ምን እንደሆነ መርምር፣ መርምሪ። በኑሮ ውድነት ምክንያት ሃይማኖተኝነት ላይ ምን አይነት ጫና እንደሚፈጠር መርምር፣ መርምሪ። በጤናው ዘርፍ ሃይማኖት የሚያወግዘው ምን አይነት ድርጊት እየተሰራ ነው? መርምር፣ ጠይቅ። አንተ እንኳን ወይ አንቺ እንኳን መመርመር ባትቺ እንደዚህ አይነት መርምረው የሚያውቁ አባቶች የተለያዩ ሰዎች አሉ። እነሱን ቀርባችሁ ጠይቁ፣ ለማወቅ ሞክሩ። ጊዜያችሁን በማይጠቅም በማይረባ ነገር አታባክኑት። ይህን ሁሉ ስንመረምርና ተቀራራቢ ሃይማኖታዊ እውቀት ላይ ስንገናኝ ባለንበት በየትኛውም ቦታ ቤተ ክርስቲያንን ለመጠበቅ ኃይልም አቅምም ፍላጎትም ወኔም ይኖረናል። ስለዚህ ከመደራጀት በፊት መንቃትና መግባባት ያስፈልጋል። ከዛ በኋላ ነው መሰባሰብ፣ መደራጀት የሚለው ነገር የሚመጣው። አመሰግናለሁ።
ይሄ ነው ነገር እንግዲህ። ለማንኛውም ቀጣይ ላይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ጉዳይ መልሱ ምላሽ ካለ እስኪ ይዤላችሁ የምቀርብ ነው የሚሆነው። ውሃ የሚያነሳ ጥያቄ ውሃ የሚያነሳ መልስ ይመልሳሉ ብዬ አስባለሁ። ለማንኛውም በቀጣይ ቪዲዮ እስከምንገናኝ ድረስ የቪዲዮ like እና share ማድረግ እንዳይረሳ። ቸር ቆዩልኝ።